ከ2 ወራት በፊት አንደኛ ጠቅላላ ጉባኤውን ያካሄደው የብልጽግና ፓርቲ የተለያዩ ውሳኔዎችን አሳልፏል፣ አቅጣጫዎችንም አስቀምጧል። የፓርቲ ውሳኔ የተሻሉ አመራሮችን ወደፊት ማምጣት፣ ህዝቡን ማወያየት፣ ለጥያቄዎቹ ምላሽ መስጠት የሚሉና ሌሎችም ይገኙበታል። በየደረጃው እስከ ታች ወርዶ ተግባራዊ ይደረጋል የተባለው አቅጣጫ በደቡብ ክልል ወላይታ ዞን ሂደቱን ጠብቆ በ90 ቀናት እቅድ ውስጥ ተካቶ ተግባራዊ እየተደረገ ነው።
ሊፈቱ የሚገቡ የመሰረተ ልማት ጥያቄዎች፣ የመልካም አስተዳደር ጥያቄዎች፣ የአገልግሎት አሰጣጥ ጥያቄዎች፣ የሰላምና ፍትህ ጥያቄዎች፣ የገበያ ሁኔታ የማረጋጋት ጉዳይ፣ የስራ አጥነት ጉዳይ especially በወላይታ ላይ ከፍተኛ የስራ አጥ ቁጥር ያለበት ዞን ነው።
ከ96 ሺህ በላይ ስራ አጥ እንዳለ በዳሰሳ ደርሼበታለሁ ያለው የዞኑ ብልጽግና ፓርቲ ያሉ ሀብቶችን መለየት፣ የሚታዩ የተጓደሉ አሰራሮችን ማስተካከልና ያን መሰረት በማድረግ የስራ አጥ ችግሩን መፍታት በሚል ተግባራዊ እየተደረገ ነው ብሏል።
ያልታረሱ ወል መሬቶች አሉ። ወጣቶችን በማደራጀት ትራክተርን በማቅረብ ወደ ስራ ለማስገባት ተኪዶ ትላንት ከበጋ መስኖ ጀምሮ ማሰማራት ጀምረናል። አሁን ቀሪዎችን በዚሁ ልክ እያሰማራን ያለ ነው።
ከ1,000 በላይ ከመንግስት ዩኒቨርሲቲ ተመርቆ ያሉ ወጣቶችን መዝግበን አደራጅተን ከ800 በላይ የሆኑትን ወደ ስራ ለማስገባት የህይወት ክህሎት ስልጠናና የ entrepreneurship ስልጠና ሰጥተን ጨርሰናል ማለት ነው። ሌሎች ደግሞ ከ400 በላይ በዲግሪ አሁንም ከመንግስት ዩኒቨርሲቲ የተመረቁ ናቸው። እነዚህ ደግሞ በከተማ ላይ በተለያዩ የመሰረተ ልማት ስራዎች በኮብልስቶን፣ በ drainage እና culvert የመሳሰሉ ስራዎች ላይ ተሰማርተው ስራዎቻቸውን እየከወኑ ይገኛሉ።
ሌላው የህዝብ ጥያቄና የፓርቲው አቅጣጫ ሆኖ የተገኘው የአገልግሎት አሰጣጥ ችግር ነው። ለዚህ አመራሩም ሆነ ባለሙያው ተገቢው ድጋፍና ክትትል እንዲደረግለት፣ በዛው ልክ ስራን በስራ መዘርዘሩ መሰረት የሚጠበቅበትን መወጣት አመራሩም ቆጥሮ ተቀብሎ ቆጥሮ የሚያስረክብበት አሰራር ተዘርግቶለታል። ይህም ተግባራዊ መደረግ የጀመረ ሲሆን በተፈጸመው ልክ ያልፈጸመ በግልጽ ተጠያቂ የሚሆንበት አግባብ ተቀምጧል።
የሚመጣውን ተገልጋይ አክብሮ በመቀበል ውሳኔዎቹን አጭርና ግልጽ አድርገው በሰዓት የሚለካ ተገልጋይ እርካታውን የሚየለኩ አገልግሎት እንዲሰጡ ከማድረግ አንጻር strong የሆነ የቁጥጥርና ክትትል ስርዓት በየተቋሙ እንዲዘረጋ አድርገናል። በዚህ ግብ አንድ ላይ የተቀመጠውን ተግባራዊ የሚያደርግ አመራር ባለበት ይሄ ነገር እንደሚሳካ እናምናለን። በማያሳካ አመራርም ጭምር የእርምት እርምጃ ጭምር ለመውሰድ ተነጋግረናል። ለአመራሩም ስምሪት ሲሰጥ ተልእኮ ተቆጥሮ ውል ተግባብተናል። 90 ቀን እቅድ ታቅዶ አመራር ተጠርቶ orientation ተሰጥቷል። ተቆጥሮ ተግባር ተሰጥቶታል። ይሄ ተግባር ተንጠልጥሎ የሚቀር ሳይሆን የሚፈጸም ነው ተብሎ ተሰጥቶታል። ስለዚህ በዚሁ በፈጸመው ልክ recognize የሚደረግበትና ባልፈጸመው ልክ ተጠያቂ የሚሆንበት ስርዓትም ጭምር አጠናክረናል።
የልማት ጥያቄዎች እነዚያን በቀበሌ ደረጃ፣ በወረዳ ደረጃ፣ ከዛ አልፎ በዞን ደረጃ የሚፈቱ ጥያቄዎችን ህዝቡ ምን ይሳተፋል፣ መንግስት ምንድነው የሚጨምረው፣ ፓርቲስ ምንድነው የሚያደርገው የሚለው አመራሩ በየዘርፉ የየሶስት ወር እቅድን አቅዶ በአመራር በህዝብ አስተችቶ ወደ ስራ ገብቷል። ይሄን በአንድ ወር ውስጥ የአንድ መስሪያ ቤት ኃላፊ ከውሃ አንጻር ለምሳሌ ከወሰድን ምንድነው መስራት የሚችለው የሚለውን እንዴት ይሰራል፣ ይሄን ስራ ለማከናወን ምን ምን ያስፈልገዋል፣ ሊገጥም የሚችሉ ማነቆዎች ደግሞ ምንድን ናቸው የሚለውን ዘርዘር ያለ እቅድን አዘጋጅተን መግባባትን ፈጥረን ወደ ስራ ገብተናል።
እንደ ሀገርም ችግር የሆነው የዋጋ ንረት እንደ ወላይታ ዞን አማራጭ መንገዶች ለመከተል እየተሞከረ ነው። አንዱ አማራጭም አምራችና ሸማቹን በሳምንት 3 ቀን በአደባባይ ማገናኘት ሲሆን፣ ሌላኛው በአሰራር ምክንያት የሚመጡ ችግሮችን መፍታት ነው። በዚህ ላይ ሴቶችና ወጣቶችን የመደገፍ ስራም እየተከናወነ ይገኛል።
ለአምራቹ አርሶ አደር ሁኔታዎችን በማመቻቸት ገበያ ላይ ያለውን የአቅርቦት ችግርን መፍታት ስንጀምር ከፍላጎት ጋር ማመጣጣም እንችላለን። ያንን ባደረግን ቁጥር artificially የሚጨምረውን የዋጋ ግሽበትንና ንረትን መቆጣጠር እንችላለን በሚለው ስለ የተካሄደ ያለው።
ዋና ዋና ጥያቄዎችን የእቅድ አካል የፓርቲ ጽህፈት ቤትም እኛም እንደ ሴቶች ሊግ የ90 ቀን እቅድ አቅደን plus ደግሞ የዞን መንግስትም በዛ ልክ እቅድ አቅደው ህዝቡ ያነሳቸውን ጉዳዮችን ምላሽ ለመስጠት በጣም በተሻለ commitment እየሰራ ያለበት አግባብ ነው ያለው።
በወላይታ ዞን ሌሎች ሰፋፊ የሕዝብ ጥያቄዎችን በተቀመጠው የ90 ቀናት እቅድ አብዛኛውን ለመፍታት ይሰራል ተብሏል። በሕዝብ ውይይት ወቅት በተደጋጋሚ ሲነሳ የነበረው የአደረጃጀት ጥያቄም ሕጋዊ መስመሩን ተከትሎ እየተካሄደበት መሆኑ ተመላክቷል። በአደረጃጀት ምክንያት በወላይታ ዳግም የጸጥታ ችግር እንዳይፈጠር ከህብረተሰቡ ጋር መግባባት ላይ መደረሱም ታውቋል።
ተሰጥቶት እየመራ ያለ፣ እየሰራ ያለ መንግስትና ፓርቲ ያለ፣ በመንግስትና በፓርቲ ይመለሳል ተብሏል። ጥያቄው ከዚህ አልፎ ከክልል አልፎ ለፌዴሬሽን ምክር ቤት የደረሰ ጥያቄ ነው። ስለዚህ ውሳኔን እየተጠባበቅን ያለነው ጥያቄ ነው። ይህንን ጥያቄ ግን ለማስመለስ ተብሎ ምንም አይነት የሰው ሕይወት የሚጠፋበት፣ ምንም አይነት የሰላም እጦት በህዝባችን ላይ የሚገጥምበት ስርዓት እንደማይኖርና አንድና አንድ በህጋዊ መንገድ፣ በሰላማዊ መንገድ፣ በዲሞክራሲያዊ መንገድ ጠይቀን ምላሽ እናገኛለን የሚለው የህዝብ ጥያቄ ነው። በዚሁ መልክ ጊር ተደርጓል ህዝባችን።
እንደ ወላይታ ወጣት በሁሉም ቦታ ላይ ዞሮ ተንቀሳቅሶ የሚሰራ ማህበረሰብ ያለበት ነው። ስራ የማይንቅ፣ ዝቅ ብሎ ከትንሽ ከትልቅ ድረስ ስራ የሚሰራ ማህበረሰብ ነው። ስለዚህ ዋልታ ረገጥነት አያስፈልግም። የኔ ብቻ የሚል ነገር አያስፈልግም። በወንድማማችነት በመተባበር ይችን ሀገር ወደፊት መውሰድ አለብን የሚል እምነት በወጣቱ ላይ እንዲፈጠር የጋራ መድረኮችን ከዚህ አኳያ ወጣቱ ላይ ብቻ ሳይሆን አመራሩ ላይም ችግር ነበር የሚለው ነገር ከጉባኤያችን በፊት ተገምግሞ ወደ እቅድ ተቀይሯል። ስለዚህ አመራሩ ወጣቱን አቅርቦ ከማወያየት ይልቅ ወጣቱ ጸብ የሚፈጥር ነው፣ የሚጨቃጨቅ ነው፣ የሚረብሽ ነው፣ አመፀኛ ነው የሚል የመፈረጅ ነገሮች ነበሩ። ይህ ነገር በአመራሩ በኩልም ያለው እንዲፈታ፣ ወጣቱም ደግሞ በግንባር ቀርቦ ሀሳቡን እንዲያቀርብ የማድረግ የተለያዩ መድረኮችን የመፍጠር ስራዎች እየተሰሩ ያሉት፣ በዛ ልክ ደግሞ ውጤትም እየመጣ ነው ያለው።
አሁን እየተሰሩ ያሉ ስራዎች ተጠናክረው ከቀጠሉ በዞኑ ተጨባጭ የሚባል ለውጥ በአጭር ጊዜ እንደሚመጣ ይጠበቃል።